አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቻችን እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልን። ኑ ቡና እንጠጣ። እንግዲህ ዛሬ ቡና እየጠጣን ነው ትንሽ የምናወራው።
الحمد لله ምስጋና ላንተ።
ስለ ትዳር ልጠይቅሽ እስኪ እንደው ምን ይመስላል ያለውን ነገር ንገሪን እስኪ። ትዳርም ላልያዙት ይሆናል ማለት ነው። ያው ስላየሽው አንቺ።
ምንም ትዳርን ጥሩ ነው። ላላገባችሁ አግቡ፣ ላገባችሁ ደግሞ ብዙ ጊዜ ብዙ ነገር ጫና ይወርድብናል።
ከላይ እንደምናየው ይመስለናል ትዳር ማለት ነው። ግን ውስጥ ስትገቢ ብዙ ነገሮች
በፍቅርና አብረሽ ስትኖሪና በፍቅር ላይ ስትኖሪና አብረሽ ስትኖሪ አንድ አይነት አይደለም። ማለት ተራርቀሽ የምትኖሪበትና አብረሽ ስትኖሪ አንደኛ መሰለቻቸት ይመጣል፣ ሁለተኛ እንደገና ደግሞ ወደፊት በቃ ልጅም ሲመጣ ምንም ሲመጣ ያንን ሁሉ ተቻችለሽ ነው መኖር ያለብሽ። ትልቁንም እንደ ትንሽ ትንሹንም እንደ ትልቅ አይተሽ እንዳላየሽ ጥፋትም ብዙ ጥፋት ይኖራል፣ ችግርም ሊኖሩ ይችላል። ያንን ችግር ተቋቁመን ነው መኖር ያለብን። ትዳር ላላገባችሁ አግቡ። ግን ስታገቡ ደግሞ ጥንቃቄ የምንነግራችሁ ነገር በቃ ለሁሉም
መጀመሪያ እኔ ብዙ ነገር እንዳለ አውቃችሁ ማለት ጥሩ ነገር ብቻም ሳይሆን በትዳር ውስጥ ብዙ challenge ኦች እንዳሉ እነዚያን ደግሞ በመተሳሰብ በመቻል አሳልፋችሁ እንደምትኖሩ እርግጠኛ ሆናችሁ መግባት አለባችሁ። ማለት ከውጭ እንደምታዩት ብቻ አልጋ ባልጋ ይሆናል ብላችሁ ከገባችሁ ውስጥ ስትገቡ ችግር ነው ነው አይደል አንቺ የምትይው?
አዎ። እና ደግሞ አንዴ የገባችሁበት ነገር እየወደዳችሁት ገብታችሁበታል።
ከገባችሁበት ደግሞ መጋፈጥ ነው።
ላይጥማችሁ ይችላል። ግን ቢሆንም ደግሞ እንዲጥማችሁ በቃ ሲከፋችሁም እንዳልከፋችሁ ራሳችሁን ማጽናናት አለባችሁ እንጂ ወደ ሌላ process መግባት፣ መፋታት፣ መለያየት ምናምን ማለት የለባችሁም። ራሳችሁን challenge አድርጋችሁ መኖር ነው።
የሚመጡትን ነገሮች ያው በመቻቻል በመቻል ብዙ ነገር በማሳለፍ አንድን ሰው አንዱ ካላሳለፈው ትዳር ውስጥ በጣም ከባድ ነው። ሁለቱም አብሮ high ከሆነ ችግር ነው እና አሁን ብዙ ልጆች በሚዲያ ላይ ሲያለቅሱ ምናምን አያለሁኝ። አሁን ስለነሱ ምን ታያለሽ? ማለት በሚዲያ ላይ አሁን እንደዚህ እንደዚህ አረገኝ እንደዚህ ሆነኝ ምናምን እያሉ ያለቅሳሉ።
እንግዲህ ብዙ ጊዜ ያው አሁን ላይ በአሁን ላይ አሁን በኑሮ ውድነት እንደገና ደግሞ ብዙ ነገር አለ እና ወንዶች ደግሞ አልፎ አልፎ ሌላ ቦታ ሲሄዱ ብር አይተው እንትን ሲሉ ያሳዝናል የኛም ህይወት። እና እባካችሁ ሴቶች በጣም አዎ ያሳዝናል። እና እነሱ የሚያለቅሱት ያው ሲከፋቸው ሲቸገሩ እና ደግሞ በቃ የኛን ህይወት አበላሽቶ ወደ ሌላ ህይወት ሲሄድ ያስከፋል። እና ሴት ደግሞ በሴት ልጅ ላይ አትጨከንም። አንዷ ሴት ከአንዷ መማር አለባት። እና እባካችሁ
እኮ እሱን እኮ ነው ደግሞ ሴት ልጅ እኔ አሁን ሴት ልጅ ትዳር ውስጥ ሆና የሆነ ሴት ነኝና የሆነ ነገር ይሰማኛል እንደዚህ አይነት ነገር ሲደርስባት ማለት ነው። ግን ደግሞ አሉ በውጭ ዝም ብለው ኒካ ሳያስሩ ምናምን አብረው ሲጃጃሉ ይቆዩና ከዛ በኋላ ላይ ተወኝ ምናለኝ ምናምን በቃ አሁን ለነሱ ምን ታያለሽ? አሁን ይሄ ትክክል ነው ወይ? መጀመሪያ ካላህ መንገድ ወጥተዋል እኮ። ካላህ መንገድ የወጣ መቼም መጨረሻው ይታወቃል።
ለማድረግ ደግሞ እኛ ሴቶች ብዙ ችግር አለብን። አንደኛ አይተን አንገባም። ላዩ ብልጭ ውስጡ ሙልጭ የሚባል ነገር አለና ላዩ ተብለጭልጮ ስናይ ውስጡ ሙልጭ ነው ስንገባ ማለት ነው። እና አንደኛ challenge ማድረግ አለብን። መጀመሪያ የራሳችን ጥንቃቄ ያስፈልገናል። አንድ ሁለት፣ እንደገና ደግሞ ከገባን በኋላ መንፎቃፎቅ፣ ማለቃቀስ ምናምን ነገር ይሄ የራሳችን ጉድለት ነው እንጂ ምንም የሚያስለቅስ ነገር የለውም።
እንደውም ስታለቅሽ የሚመስለኝ እኔ ወንድ ልጅ ስታለቅሽና ስትልፈሰፈሽ አይወድም። ይሄ የታወቀ ነገር ነው። ጠንካራ ስትሆኚ በቃ የሆነ ቆራጥ ስትሆኝ እሱን እንደምትውት አድርገሽ የሆነ ራስሽ ላይ focus ስታደርጊ ምናምን ነው የሚመስለኝ እኔ ወንድ ልጅ እንደገና ተመልሶ ነው የሚመጣው ሁላ ማለት ነው።
ራስን አለመጣል ልክስክስ ነው፣ ልብስ ነው የሚያየው። ልብስ በቃ አለባበስ፣ ውበት፣ chapstick ምንትስ ነው የሚያየው። በቃ ክሬም ምናምን ክልስ ነገር የሚያየው እና በቃ ራሳችንን ጥብቅ ባለን ነገር ጽድት ብለን ራሳችንን መጠበቅ አለብን። ራሳችንን መጣል የለብንም። እሱ ተወን ብለን እሱ አረገፈን ብለን እኛ ራሳችንን ከጣልን በቃ ለሌላውም ሰው ሙተናል ማለት ነው። እልፍ ቢሉ እልፍ ይገኛል፣ ድሃ ቀውላሌ ሞቱን ይመኛል ይላል ከነተረቱም። እና በቃ እልፍ ሲል ደግሞ ጥሩ ህይወት ሊያጋጥመን ይችላል። ዱዓ ማድረግ፣ ሶብር ማድረግ፣ ባለን ደግሞ ሶላታችንን ሰግደን ፈጣሪ መለመን ነው። ወደፊት ስናይ ደግሞ ሌላ ህይወት ሊያጋጥመን ይችላል። ጥሩ ህይወት አብሽሩ።
ግን እኔ ለእህቶች የምነግረው ነገር ምንድን ነው፣ ውጭ ላሉት ማለት ነው። ውጭ ላሉት በተለይ በቃ ማለት ስራችሁን ስሩ። ዝም ብላችሁ እንደዚህ ለወንድ ብዙ ነገር እያደረጋችሁ እዚህ ጋር ሲመጡ ሌላ ነው ህይወቱ፣ እዛ ደግሞ ስትሆኚ አይታወቅሽም።
አንዲት እህት 10 አመት ሰርታ ያላት ምንድን ነው? አገር ስትገባ ያይቅር ወይ ቦታ ነው ወይ ቤት ነው ወይ ደግሞ ብር ነው።
ያም ላይኖር ይችላል፣ ያም
ላይኖር ይችላል። ያችን ያለቻትን ደግሞ ትበላለች፣ ይበላል እወድሻለሁ፣ አፈቅርሻለሁ፣ የኔ ውድ፣ ቤተሰቦችሽ እኮ አይረቡም፣ ቤተሰቦችሽ ሊበሉሽ ነው፣ አንቺን አይፈልጉሽም ይላል።
እሱ ማለት ነው።
ይመጣል፣ አፉን አለሳልሶ ይገባል። ያችን ሙልጭ አድርጎ ይወጣል። ልክ እንዲወጣ እሱም ህይወት ከልቡ ያስወጣሻል፣ ገንዘቡ ሲያለቅ ማለት ነው። ስለዚህ እዛ ላይ ጥንቃቄ እናድርግ ባካችሁ። ስደት የሄድን ልጆች እንጠንቀቅ፣ እንጠንቀቅ እምላችሁ አንዴ ለስደት ከሄድን አንድ አንድ በአካውንታችን እንልካለን ወይ በቤተሰብ በእናት ወይም በአባት እንልካለን።
ስደት ስትወጪ ለሁለት ነገር ነው ማለት ወይ የቤተሰቦችሽን ትቀይሪያለሽ ወይ ራስሽን ትቀይሪያለሽ እንጂ እሱ የእሱን ህይወት ቀይረሽ እሱ ከሌላ ሰው ጋር ህይወቱን ቀይሮ ይኖራል።
ብትወልጂ ለራሱ ሶስት አራት ለምን አምስት ስድስት አትወልጅለትም? ለባል አደራችሁ እንዲያትሉ ለባልም ካላካችሁ ደግሞ ኃላፊነት ካለባችሁ ደግሞ አገር ቤት ምን እንደሚያደርግ ምን እንደሚሰራ ከማን ጋር እንደሚውል ጠይቃችሁ አጠያይቁ። እመኑኝ እኔ ከሌላ ሴት ጋር ህይወት እጅ ይጀምራል እንጂ 10 አመት 8 አመት 9 አመት እንደው ሰራተኛ ቢሆን ውሽማ ይይዛል እንጂ ጭራሽ ሚስቱን የሚጠብቅ ወንድ የለም። ልክስክስ ነው።
ይሄ የታወቀ ነው። እኔ ብዙ እህቶቼ እያለቀሱ ነው ያሉት፣ ከምሬ ነው። አሁን እዚህ መጥቼም እኔ ኢትዮጵያ ከመጣሁ በኋላ የሚገርምሽ ነገር ብዙ ሳይ በቃ ብዙ ነገሮችን ሳይ ትዳር የያዙ ወንዶች የሚያወሩት ነገር በጣም ነው የሚያስጠላው። የሚገርምሽ ነገር ማለት ነው። ማለት ያንን ትዳር ውስጥ የገቡበትን ነገር ወድጄው አይደለም ፈልጌው አይደለም፣ እኔ እኮ በአጋጣሚ ነው ተሳስቼ እኮ ነው ምናምን እንዳትሸወዱ። የእውነቴን ነው የምላችሁ እንዳትሸወዱ። አሁን ሌላ ሴት ብኮን አሁን ከውጭ የመጣችው ላይ ጋር ማለት ነው ሌላ ህይወት ለመጀመር ነው የሚፈልጉት። የእነሱ ሚስት ወይ ውጭ ነው ያለችው፣ እዚህም ብትሆን ደግሞ ዴንታቸው አይደለም። ከውጭ የመጣችውን ለመብላት ማለት ነው። ለመብላት በቃ የማያረጉት የማይፈነቅሉት ድንጋይ የለም። እኔ በራሴ ስላየሁት ነው። ኢትዮጵያ ከገባሁ በኋላ እንግዲህ የተወሰነ ወራት ሆኖኛል። በራሴ የተረዳሁትና እንትን ያልኩት ነገር ነው። ወላሂ ነው የምላችሁ። በጣም በቃ የሚያወሩት ወሬ ለማሳመን የማያረጉት ነገር የለም። በቃ ማለት ልታምኑ ሁሉ ትችላላችሁ፣ አንዳንድ ሴቶች ማለት ነው፣ ከስንት ጠንካራ ሴት በስተቀር ማለት ነው። ምክንያቱም በቃ የሚሏችሁ ተሳስቼ ነው፣ በሆነ አጋጣሚ እኮ ነው፣ ቤተሰብ እኮ ነው እሷን ያስገባብኝ፣ ጓደኛ እኮ ነው፣ በቃ በሆነ ነገር እኮ ነው እንደዛ ሆነን ገባን። በቃ ከገባሁ ደግሞ ልጅ ተፈጠረ። ልጅ የወለዱት እንኳን ማለት ልጅ ተፈጠረ። ልጅ ሲፈጠር ደግሞ በቃ ለልጄ ስል እስካሁን ድረስ ቻልኩኝ፣ አሁን ግን ውጭ ናት፣ በቃ በዛው ላሰናብታት ነው ምናምን። ግን እሷ ጋር ነው ያሉት፣ ብሯን እየበሉ ነው ያሉት። በቃ ምንም አልተለያዩም። አስቡት እንግዲህ። እና እንደዚህ እየሆነ አሁን እዚህ አግብታችሁ እንኳን በኒካ በስነ ስርዓት አግብታችሁ እንኳን የሄዳችሁ ሴቶች እዚህ ሌላ ሴት ያገባል እንጂ ስንት ዓመት ሙሉ አንቺ ውጭ ሆነሽ በጭራሽ አይጠብቅሽም። ይሄንን ማወቅ አለባችሁ። ይሄንን ደግሞ ካላችሁ ደግሞ ባሌ ትዳሬ ካላችሁ ደግሞ ዙሪያውን ጀርባውን ማጣራት አለባችሁ በስነ ስርዓት ማለት ነው፣ በደንብ ማለት ነው እንጂ እንደዚህ ዝም ብላችሁ ተቀምጣችሁ ብራችሁን ስንት ዓመት ሙሉ ጨፍጭፋችሁ ጨፍጭፋችሁ እሱ ወለዴ ሲባል ምንድን ነው የምታደርጉት? የማን ጥፋት ነው ነው የምትሉት? መጨረሻ ላይ ራሱ የማን ጥፋት ነው የምትሉት? እኔ ብዙ ጓደኞች እንደዚህ አይነት የተፈጠረባቸው አውቃለሁኝ። ነይ ቶሎ ቶሎ የሚሉም ወንዶች አሉ። እውነት ለመናገር ግን ሳይመጡ ሲቀሩ ሴቶቹ መጨረሻ ላይ እንደዚህ አይነት ነገር ተፈጥሮ ምን ማድረግ ይችላሉ? ቆይ አሁን እነዛ ሴቶች በማን ነው የሚፈርዱት? በወንዶቹ ነው የሚፈረደው? በሴቶቹ ነው የሚፈረደው? ንገሩኝ እስኪ። እና ወንድ ልጅ ብቻውን ተቀምጦ በጭራሽ አይ እንትን አይለውም። እንኳን ብቻውን ተቀምጦ እዚህ አብራው የተቀመጠችውን ሴት ከውጭ ከመጣች ሴት ጋር እያወዳደረ እንትን የሚል ሰው ነው ማለት ነው። ወዶ አግብቶ አብሮ እየኖረ ግን በኋላ ላይ በሆነ ስበብ ነው የገባ ነው፣ በሆነ ምክንያት ነው የተገባ ነው፣ በቃ ተሳስቼ ነው ምናምን እያለ ሌላዋን ሴት ለመብላትና የሌላዋን ሴት ህይወት ለማበላሸት የማይፈነቅለው እንትን የማይለው ድንጋይ የለም ማለት ነውና ሴቶች እህቶቼ አዎ ጥንቃቄ አድርጉ።
ጥንቃቄ አድርጉ።
እኔ ወላሂ በጣም ነው ይሄ ስለዚህ ነገር እና አሁን ሚዲያ ላይ እየወጡ ደግሞ እንደዚህ አደረገኝ ምናምን እያሉ እኔ ለሚያለቃቅሱ ወንድ ሴቶች ማለት ነው በጣም ነው እንትን የሚለው ማለት አዎ
ቢበላው ይሻላል ደግሞ ባዲያ ከሚበላውና ማንም ጋር አጀይስ የሚልበት የሚቅም።
እኔ የማዝነው ለምኖቹ እንደው ታውቂያለሽ፣ ኒካህ አስረው ውጭ ለሄዱት ነው እኔ የማዝነው ማለት ኒካህ አስረው ውጭ ለሄዱት ትዳሬ ባሌ ብላ ነው መቼም እንግዲህ ባሏ ካገባይ በኋላ ያው ባሏን ነው እንትን ማለት ያለባት እና ለዛ ነው የሚልኩት።
ቤተሰብ ይቀይርበት።
ግን ደግሞ እናንተ እንደዛ ብላችሁ ስታስቡ እዚህ ስትመጡ ዛሬ እኮ ቤተሰብ ራሱ እኮ እንኳን አይደለም ባልተብዬ ወንድ ማለት ነው ሌላ ሴት ሂዶ የሚያገባው ቀርቶ አይደለም ቤተሰብ ራሱ የማይረዳን እኮ ነን እኛ አረብ ሀገር ያለ ነው ማለት ነው። እውነቴን ነው። ቤተሰብ ራሱ አይረዳሽም። እዚህ ስትመጪ ብዙ ነገር ነው ማለት የሆነ በቃ ችግር ላይ ነው እንትን የምትሉት እና እዚህ ስትመጡ።